ንሰግድ።
ቅዱስ አባታችን ወደ ሀገራቸው የመጡበት ወይም ደግሞ ወደ ሀገራቸው መጥተው በሚገርም መልኩ እንደዚሁ የካቲት 25 ቀን በሰማዕቱ በቅዱስ መርቆሬዎስ ዕለት ቅዱሱ መርቆሬዎስ ገድልየኒ ተጋደልኩ፣ ሃይማኖትየኒ ዐቀብኩ፣ በትርየኒ ፈጸምኩ።
ንሰግድ ወንሴብሖ። አይርም ነፍሰ ፓትርያርክነ አቡነ መርቆሬዎስ። እግዚአብሔር አምላከ ጽድቅ።
እስመ አንተ ረዳእየ እግዚኦ ውስተ እዴከ አማኀፅን ነፍስየ ቤዝዎኒ።
አዎ፣ በነሐሴ 29 1985 ዓመተ ምህረት የነበረውን የፓትርያርክነት ስርዓተ ክብር አይቻለውና ግሩም ነበር። ነገር ግን ከስደትና ከፈተና በኋላ ደግሞ ወደ ሀገራቸው የመጡበት የሚጠጣቸው ክብረ በዓል ደግሞ እጅግ ከሲመቱ የላቀ የከበረ ነበርና ይህም ያስደንቀኛል። እግዚአብሔር ይመስገን። ለእኔ እንደሚሰማኝ አንድ የሃይማኖት ፓትርያርክና አንድ የሀገር መሪ ጠቅላይ ሚኒስትር በአንድ አውሮፕላን አብረው ሲጓዙ ማየት የመጀመሪያ ይመስለኛል። ይህም ያስደንቀኛል። የመጨረሻ ነጥቤ አራተኛ፣ አዎ፣ እግዚአብሔር ስደቱን ባርኮ ቅዱስ አባታችን ወደ ሀገራቸው የመጡበት ወይም ደግሞ ወደ ሀገራቸው መጥተው በሚገርም መልኩ እንደዚሁ የካቲት 25 ቀን በሰማዕቱ በቅዱስ መርቆሬዎስ ዕለት ቅዱሱ መርቆሬዎስ ገድልየኒ ተጋደልኩ፣ ሃይማኖትየኒ ዐቀብኩ፣ በትርየኒ ፈጸምኩ፣ ገድሌን ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ አስጠብቄያለሁ፣ ሩጫዬን ጨርሻለሁ ብለው ሲሄዱ ይህ ከሰማዕቱ ጋር ያለው ቁርኝትና ከዛን ዕለት ጀምሮ እስከ ዛሬዋ ዕለት ድረስ ያለው የበዓል አከባበር ድባብ ደግሞ ከሲመቱም ከሚጠቱም የበለጠ ልዩ ምርታ ስላለው እግዚአብሔር የተመሰገነ ይሁን። የሚገርመው ነገር ቢኖር ከኬንያ የ5 ዓመት ስደት በኋላ ቅዱስ አባታችን ወደ አሜሪካ የሄዱ የገቡትም ታኅሳስ 25 ቀን የሰማዕቱ የቅዱስ መርቆሬዎስ ዕለት ነው። አልተሳካም እንጂ የቀድሞ ፕሬዚደንት፣ የኢፌዴሪ ፕሬዚደንት ግርማ ወልደ ጊዮርጊስ ወደ መንበራቸው እንዲመለሱ የጻፉት ደብዳቤም ኅዳር 25 ቀን የሰማዕቱ የቅዱስ መርቆሬዎስ ዕለት ነበር። ግጥጥሞሹ ሁሉ መልእክት አለው። ስለዚህ በዚች ፊት የቆም ዛሬ በቅዱስ አባታችን በእናንተ ፊት ይህን ጊዜ ወስጄ የቆምኩት ይህን ሁሉ ከእኛ አይምሮ በላይ ያከናወነልን፣ ያደረገልን፣ ታሪክ የለወጠልን እግዚአብሔር ይክበር ይመስገን ለማለት ነው። ከዚህ ጀምሮ እኛ ለቅዱስ አባታችን እንደሰታለን እንጂ አናዝንም። እግዚአብሔርን እናመሰግናለን እንጂ አናለቅስም። ወስብሐት ለእግዚአብሔር አሜን።
ዘኢትዮጵያ ላፌ ንብረቱ ለዝንቱ ዓለም። ላፌ ንብረቱ ለዝንቱ ዓለም። አኀውየ ሊቃነ ጳጳሳት አስተፋጥኑ ገቢረ ሠናይ። ይቤ መርቆሬዎስ
ዮም ነፍሰከ መርቆሬዎስ፣ ዮም ነፍሰከ መላእክት፣ ዮም ነፍሰከ መርቆሬዎስ፣ ዮም ነፍሰከ መላእክት አዕረጉ በስብሐት፣ አዕረጉ በስብሐት ውስተ ገነት፣ አዕረጉ በስብሐት፣ አዕረጉ በስብሐት ውስተ ገነት። ዮም ነፍሰከ መርቆሬዎስ፣ ዮም ነፍሰከ መላእክት፣ ዮም ነፍሰከ መርቆሬዎስ፣ ዮም ነፍሰከ።
ናቲ ናቲ ናቲ።